ጤና ይስጥልኝ። አመሰግናለሁ። አታጨብጭቡ፣ አታጨብጭቡ። አመሰግናለሁ። Okay፣ mic ተከፍቷል። በትዳር ውስጥ ምን አይነት ችግር እንደሚፈጠር፣ ምን አይነት ውስብስብ የሆኑ ችግሮች እንዳሉ ያው ቲክቶክ ላይ አይታችሁኛል፣ ፌስቡክ ላይ አይታችሁኛል። አይደለም እንዴ? ከበደ ሞላ እባላለሁ። የአነቃቂ ነኝ። የአነቃቂ ንግግሮችን አታውቁም እንዴ? ያን ፌስቡክ ላይ አላያችሁኝም እንዴ? ባለቤቴ ምን ትላለች? ከቤ ትለኛለች። ትልቁ ደግሞ የቤተሰብ መሰረት ትልቁ ምንድን ነው? አማት። አማት ነች ትልቁ የቤተሰብ መሰረት። አማት ከወደደቻችሁ ቤተሰብ ይቆማል። አማቴ ከቤ፣ ከቡ፣ ከቡካ ትለኛለች። ወደ ፕሮግራሜ ከመሄዴ በፊት ያው ጸጥታ ጥሩ ነው ለቤተሰብ። በጸጥታ ውስጥ ትዳራችንን ማሰብ ጥሩ ነው። ስለዚህ ለ2 ደቂቃ meditate እናደርጋለን።
ወይማ።
እኔ የምለው ማን ነው የባልሽ ስም? ኧረ ተይ ተይ ተይ፣ ስሙን ቄስ ይጥራውና አትጥሪብኝ።
ወይ እማዬ።
ቆይ ቆይ ልንገርሽ፣ ስሚ፣ ቢላውን በጊዜ ያስል።
እሺ እሺ እሺ
እኔ አሁን ቤተክርስቲያን ደርሼ እመጣለሁኝ።
እሺ እማዬ።
ጉዝጓዝ ይግዛ።
እሺ እሺ።
አዎ ከትዬ አስናቀች ጋር ደግሞ የቅቤ ቅመም ማንጠሪያ እንድታመጣ ብየዋለሁኝ፣ ነግሬያለሁ።
አዎ እሺ እማዬ። እሺ እማ።
እንዳይረሳ በዓመት በዓል ምድር ያለ ቅቤ እንዳያውለኝ።
እሺ እማዬ።
መቼም ልቤ ላይ አንቺ በይ።
አዎ ቀልበቢስ ነው።
አዎ መጣሁ።
ይሁን እማዬ፣ ቀልብሽ እስኪወደው ነው።
ነገ እኔ አልወደውም።
አይዞሽ እማዬ ሂጅ።
በይ እሺ፣ መጣሁ መጣሁ።
እሺ እሺ እማዬ እሺ ይሁን ይሁን፣ አንቺ እንደወደድሽ።
ለማንኛውም
እሺ።
አያችሁ ያለውን ሰላም። Meditate ማድረግ የቤተሰብ ትልቁ መሰረት ነው። ቅድም እንዳልኳችሁ ከበደ ሞላ እባላለሁ። አነቃቂ ነኝ። ፌስቡክ ላይ ቲክቶክ ላይ አይታችሁኝ ይሆናል። ቤተሰብ ውስጥ መቻቻል፣ መከባበር የሚባሉ ነገሮች አሉ፣ መኖር አለባቸው። ግጭት ግን አይኖርም ማለት አይደለም። ግጭት ይኖራል። 50 ዓመት ያለ ግጭት ኖር ውሸት ነው። False false፣ ውሸት ነው። ግጭት ይኖራል። ግጭት ስንል ግን ምንድን ነው? በሀሳብ ነው፣ በጉልበት አይደለም። በትዳር ግንኙነት ውስጥ ወይም ደግሞ የትዳር ዲሞክራሲያዊ ግንኙነት ይባላል። ቆይ ቆይ፣ ሮበርት ሃፍማን ይባላል። ስለዚህ የጻፈው እሱን አነብላችኋለሁ። አንዴ።
ኡፍ አይ ውይ ይሄ 8 ወር ከገባ ጀምሮ እንደው ምንም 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 እንደው ድካም ብቻ ነው የተረፈኝ። ውይ ምንድን ነው? ወይ ወይ ከሰል ውይ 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 አማረኝ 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 አማረኝ።
እንዴ ቆይ ቆይ ቆይ፣ ባለቤቴ ደወለች። ባለቤቴ hello hello hello፣ ወዬ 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 ወዬ፣ ይኸውልሽ ንግግር ላይ ነኝ፣ ንግግር ላይ ነኝ።
ከብዬ የኔ አባት ውይ አንተ ደግሞ ይሄንን ደግሞ ይሄ ትዳር ፖለቲካ ማን ነው ደግሞ ይሄ ትዳርና ዲሞክራሲ፣ ዲሞክራሲና ፍቅር፣ ፍቅርና ጋብቻ ምናምን ልትል ነው። አሁን ይሄ ዲስኩር በዚህ ሰዓት ምን ያደርጋል?
አዎ አዎ አዎ፣ አንቺ መደወልሽን አውቀው እኮ እያጨበጨቡልሽ ነው። አጨብጭቡ ባካችሁ፣ አጨብጭቡ፣ አጨብጭቡ። አየሽው አየሽው፣ ሰማሽ?
ኤዲያ ስራ ፈት በላቸው። እያጨበጨቡ መዋል ሙያ ነው። በግ ይሆናል፣ ጭብጨባ በግ ይሆናል።
እሺ እሺ፣ አመሰግናለሁ፣ በጣም ነው የምወዳችሁ ብላለች።
የት አውቄ ነው የምወዳቸው? አንተ ሰውዬ እንዴ የት አውቄያቸው ነው የምወዳቸው? ስማከብራቸውስ?
አዎ
ይልቅ ይኸውልህ ያንተን ዲስኩር ከሚሰሙ በዚህ ሰዓት ገንዘብ ነው የሚያስፈልገው። ገንዘብ ነው ዋናው ነገር። ለገንዘብ የሚሆን ነገር ስሩና ገንዘብ በእጃችሁ አድርጓል በላቸው። ሄዲያ
አከብራችኋለሁ፣ በጣም ወዳችኋለሁ። አንድ ቀን መጥቼ የንቅና ስለ ትዳር አስረዳችኋለሁ እያለች ነው።
አላልኩም አላልኩም።
ይህ ይኸውልሽ ይኸውልሽ፣ ስሚያቸው ስሚያቸው፣ ሂሩት ሂሩት እያሉ ነው። አየሻቸው?
ምን አይነት ድምፅ ነው የሚያሰሙኝ? ወይ በስርዓት አልጠሩኝ። አሁን ሂሩት ነው ያሉት? ማን ነው ያሉት?
አልተሰማሽም እንዴ? እንደገና ላስብላቸው።
ለምንድን ነው በስርዓት የማታስብልልኝ?
እሺ።
እኔ እንደውም ያማረኝ የሰው ድምፅ ነው። እስቲ ሂሩት ይበሉኝ።
ይቅርታ አድርጉልኝ፣ private ትንሽ ይቅርታ።
እ?
እንዴ ምን ፈልገሽ ነው የደወልሽው አሁን?
ምንድን ነው? አሁን ይልቅ ወሬውን ተወውና ይኸውልህ ትናንትና ማታ ትንሽ ስሜታዊ ሆኜ ያው በቃ አንተም ስትናገረኝ ስለተናደድኩኝ ያው ጥርስህን በቦክስ ብዬዋለሁ።
ትናንትና ማታ እሺ
ግን ያው በቃ ስለተናደድኩ ነው እንጂ ያን ያህል እኮ ላስከፋፈል። ግን የፊት ጥርስ አልተረፈም አይደል? ወለቀ ሲንቀጣቅ እ?
አይ በደንብ በልቻለሁ። ጥብስ እኮ አዎ በደንብ በልቻለሁ። ጠዋት እኮ አማትሽ እንዲያው ካላጎረስኩ ብለው በቃ አስቸግረውኝ።
ጥርስህን በላኸው?
በጣም በልቼ በጣም ጣፍጦኝ ነው የበላሁት። አዎ አሪፍ ጥብስ ነው፣ አሪፍ ጥብስ ነው።
ወይ ጉድ!
ምንድን የደወልሽበት ምክንያት?
አማረኝ።
እ?
አማረኝ።
ምንድን ነው ያማረሽ?
በቃ አማረኝ።
ምን?
ያማረኝ ደግሞ ምን እንደሆነ ታውቃለህ?
እሺ።
ያማረኝ ከሰል ነው።
ከሰል?
ከሰል አማረኝ።
ከሰል፣ ይሄ ከሰል?
አዎ ከሰል፣ ከሰሉን በእንጀራ አድርጌ ጥቅልል አድርጌ መጉረስ አማረኝ።
እንዴ ምን ልታደርጊው?
አዎ።
ከሰል ልትበይው?
አዎ ከሰሉን እበለዋለሁ። አምሮኝ እኮ ነው።
እሺ በቃ እናትሽ አሉ?
እማዬማ አሁን ቤተ ክርስቲያን ብላ ወጣች።
በዛው ባስቀራቸው።
እ?
አይ እሺ በቃ እሳቸው ከሌሉ እትዬ አሉ አይደለ? ከሰል ሲገዙ አይቻቸዋለሁና ከእሳቸው ትሄጂና ምን ታደርጊልኛለሽ መሰለሽ?
እትዬማ አለች።
ከሰል ስጡኝ ብለሽ ያንን ኩርሽም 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 ማድረግ ትችያለሽ።
እሺ።
እ?
ይሻላል።
አዎ።
እሺ።
በይ እሺ፣ ቻው ቻው።
እሺ።
ቻው። በጣም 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 ይቅርታ መድረኩን ረበሽክ። ያው መቼም የትዳር ነገር እናንተም ታውቁታላችሁ። ቲክቶክ ላይ ፌስቡክ ላይ አይታችሁኛል እንዴት እንደምገልጸው እ? እና እንግዲህ ትዳር ማለት የቤተሰብ ግንኙነት ማለት ያው ሮበርት ሃፍማን የሚባለው ጸሐፊ እንዳለው ሴቶች በእርግዝና ወቅት ኮርኖፍላንኬስታ የሚባል አንድ ሆርሞን ያመነጫሉ። ለዛ ነው የሚያምራቸው። ስለዚህ አሁን ወደ ሌላው presentation እሄዳለሁ። ውይ Hello።
ውይ። Hello hello።
አቤት አቤት።
ከብዬ።
አቤት።
በቃ የከሰሉን ሀሳብ ታውኩት። ቤቱ ምን እንደሚሸት ታውቃለህ?
እሺ።
አፈር አፈር።
እና አፈሩ ምን ላድርገው?
አፈር አማረኝ አፈር።
ደግሞ አፈር እንደገና?
አዎ የግርግዳ አፈር፣ ደስ የሚለውን አፈር በእንጀራ በእንጀራ።
ይኸውልሽ ምን ታደርጊያለሽ መሰለሽ?
እሺ።
የሻምበል ቤት አለ አይደለ?
አዎ።
የሻምበል ቤት ትሄጂና ቀይ ነው በቀይ አፈር ነው የተሰራው ቤታቸው።
የሻምበል ግርግዳ?
አዎ እሱን ሄደሽ እባክዎት ይስጡኝ ብለሽ ጋጥ ጋጥ አድርጊው።
እሺ።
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 እሺ፣ ቻው ቻው።
እሺ። እኔ ባል።
እሺ።
እሺ።
Sorry፣ በጣም በጣም ይቅርታ። የዛሬው ፕሮግራሜ በዚሁ ይጠናቀቃል። በሌላ ጊዜ ቲክቶክ ላይ ያላችሁን comment፣ ፌስቡክ ላይ ያላችሁን comment ያው ጻፍ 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 አድርጉልኝ። አመሰግናለሁ። ይህን የመሰለ መድረክ ስለጋበዛችሁኝ አመሰግናለሁ። Thank you። ኦ ጭብጨባ አያስፈልግም። አታጨብጭቡ፣ አታጨብጭቡ። አመሰግናለሁ።
ውይ አይ ዋዜማ፣ አሁን እንዴት ብዬ ነው የምሰራው? ኡፍ።
ሂሩቴ።
ሻምበል ደህና ደህና።
ሂሩቴ።
አቤት አቤት።
ምን አልሽኝ?
ደህና ዋሉ ወይ? እንዴት ዋሉ? እንኳን አደረሶት።
ደህና ናት። ምን ትሆናለች?
ማ?
ቤተ ክርስቲያን ሄዳ ነው።
እንኳን አደረሶት ለአዲሱ ዓመት።
አሁን ትመጣለች አልኩሽ።
ያ እንግዲህ ምን እዚህ ያቆስሉኛል። እሱ ጋር ቁጭ በሉ። ቁጭ ቁጭ ቁጭ።
አልቀመጥም። ይልቅ ይሄን ወረቀት ያዢ።
ምንድን ነው?
አንድ ውብ ቆንጆ የሆነች ልጅ ለከቤ ስጥልኝ። በዚህ ወረቀት ገንዘብ ይላክልኝ፣ በየወሩ እንዳስለመደኝ ይላክልኝ ብላለች።
በየወሩ ይላክልኝ።
አዎ፣ እንዴት አይነት ቆንጆ ሴት መሰለች! አይቁመና፣ አረማመድ፣ አይዳሌ፣ አይከንፈር፣ አይቁመና እንዲህ እንዲህ ትላለች መቼም እ?
እሺ። እሺ። አቤት። አይ ቁመና ነው ተጫወተብኝ እንጂ ሻምበል ተጫወተብኝ። ገና ለገና አስረገዝኳት ብሎ እኮ ነው እንደዚህ የተጫወተብኝ። ያው ምንን በዚህ ሰዓት እንደዚህ ማድረግ ነበረበት።
ልጄ ምን ሆንሽብኝ?
እቴትዬ
ወይ ምንድን ነው? ኧረ ቆይ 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 ቆይ።
እቴትዬ ጉድ ሰራኝ፣ ጉድ ሰራኝ፣ ጉድ ሰራኝ።
ምን ነው ምን ነው? ቁጭ በይ።
ይኸው እቴትዬ፣ እቴትዬ።
እስቲ ቁጭ በይ።
እንዴት ተይኝ እንደው።
ምንድን ነው ነገሩ?
እቴትዬ ይኸው ይኸው በወረቀት የተረጋገጠ ነገር ነው። በእኔ ላይ ሴት ደረበ።
በስመ አብ ወወልድ።
ሴት ደርቦ ደግሞ ሆን ብሎ በአዋሽ ባንክ እንድታስገባለት የአዋሽ ባንክ የአዋሽ ባንክ ደረሰኝ ይዞ መጣ።
አቤት።
በየወሩ ተቆራጭ የሚያደርግላት በምንድን ነው? በአዋሽ ባንክ።
እሱም ወንድ ሆኖ።
እሱም ወንድ ሆኖ። ግን የገረመኝ ለምንድን ነው ፈጣኑን ባንክ ለምንድን ነው የመረጠው ነው? ለምን አዋሽ ባንክን መረጠ? ለምን ሆን ብሎ ፈጣን system እና update ያለውን ባንክ ለምን መረጠ? ቶሎ እንዲደርሳት አይደለም?
አዎ።
ፈጣን ሊሰጣ ነው።
አዎ፣ እንዴ ቢልክሽ ነው ግን እሱ እንዴ በአዋሽ ባንክ የሚልከው?
እኔ አሁን ሻምበልን አምነሻቸው እሳቸው አንዳንዴ እኮ ጆሯቸው ይስታል።
እንዴ እማዬ ይኸው እኮ ይላል እኮ አዋሽ ባንክ እኮ ይላል ይኸኛው።
ማን?
በወረቀት የተረጋገጠ ነገር እኮ ነው።
ቆይ እንዴ ማን ነው የሚለው? ምንድን ነው የሚለው?
አይዞሽ ልጄ አይዞሽ፣ ዝም በይ በቃ።
ማክዳ።
እንዴ!
ማክዳ ነው ስሟ።
እንዴ!
አዎ፣ ማክዳ ናት ወረቀቱን የሰጠች።
ቁጭ በይ።
አሁን እንዴት ነው ከሂሩት ማክዳ የምትሻለው?
እኔ ምን አባት እንደው እንዴ ቢንቅሽ ነው ግን
እንደው የሚገርም እኮ ነው።
ያው እኔ
በባንክ የሚልክላት?
በባንክ ነው የላከላት።
የምልሽ ያውልሽ እኔና ሻምበል 50 ዓመት ስንኖር ጸብ የለ ምን የለ፣ አንቺ ትብሽ እኔ ልብስ ተባብለን ነው። እናንተ አሁን ከመቼው ነው የሁሉ ጸብ?
ኧረ እንደው ተይኝ እቴትዬ።
ይኸውላችሁ ይቺ ማክዳ የምትባል ልጅ
ስሟን ቄስ ይጥራው።
እውነትም ቄስ ይጥራው።
እግረ ቆንጆ ናት። እግረ ቆንጆ ናት በጣም።
እሺ።
ምን?
ከዛ በዚህ ወረቀት ገንዘብ ይላክልኝ ነው ያለችው።
እግሯ ቆንጆ ነው።
አየሽ እቴትዬ እግሯ ቆንጆ ነው።
ማክዳ።
እግሯን የቤት ገባ። ከዛ ደግሞ በዚህ ቁጥር በየወሩ ገንዘብ ይላክልኝ አለች። በአመት በዓል ዋዜማ ነው ይህንን ዜና እኮ የሚያሰማኝ እቴትዬ። እኔ አሁን እየኖርኩ ነው።
ቆይ እኔ የምለው ምንድን
እንኳን አደረሰሽ።
የኔ አበባ።
አቤት።
ከብዬ።
ውይዬ።
አንተ የቤቴ ዋርካ። እኔ እኮ ሰፈርተኛው በሙላ እኮ ያንቺ ባል እንዴት አድርጎ ፈጣሪ ውብ አድርጎ ቢሰራው ነው እንደው ማጅራት ገትር የያዘው ባል ይሆናል እንጂ እንዴት ሴት ዞር ብሎ አይ ይለኛል።
አቤት አቤት።
እኔ ደግሞ አንተ የኔ መድኃኒዓለም እንዴት ሰጠኝ ብዬ አመሰግናለሁ።
ወይኔ።
አንተ የኔ ኩራት፣ ማመስገኛዬ፣ የኔ አበባ፣ ደግሞ እኮ አበባ
የኔ ማር፣ ምን ልበልሽ? ቃላት የለኝም። ለአንቺ ስጦታ።
እያየሽልኝ ናት እትዬ።
ስጣት፣
አቤት ፍቅሩ ደግሞ የኔ አንበሳ የኔ ናቀፈኝ። እኔ ግን ናቀፈኝ እንዴ ልጅ አባት ብታቅፈኝ ምን ይሆናል?
እቀፍ ሳም አድርጋ
እቅፍ አድርገኝ ና የኔ ጌ
ሳማ ሳማ።
ደስ ያለኝ
ምን አደረኩ?
በይው በይው።
ምን አደረኩ እኔ እንዴ?
አሳብረኝ እኮ።
ምን አደረኩ?
ማናት ማክዳ?
ማክዳ ማናት? እኔ ማክዳን ብዬ ታውቃለሁ። እኔ ማክዳ እንዴ?
ኧረ እባክህ ለዚህ ነዋ በፈጣኑ ባንክ በአዋሽ እየላክ ገንዘብ የምትልክላት በየጊዜው።
ኧረ እኔ አዋሽ ባንክ account የለኝም።
እና account ሳይኖር ነው በዚህ የላክላት። ይሄ ምንድን ነው? እስኪ አንብበው።
እስኪ አንብበው፣ ያዝ አንብበው። አንተ
ተጫወተብኝ፣ አስረግዞኝ እኮ።
ማናት ማክዳ?
ይኸው ማክዳ የምትባለው ልጅ የአዋሽ ባንክ ሰራተኛ ናት።
እኛ ምን
አዎ።
ማክዳ።
ይኸው 9 ኮከብ ኮከብ በሉ።
ኮከብ እሺ፣ ኮከብ እሺ።
ኮከብ 9 0 7 ብላችሁ
9 0 7
ቆይ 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 አንዴ።
ከላካችሁ ይደርሳል ብላለች።
አግኝቻታለሁ አላሉም እንዴ እሱ?
ቆይ ቆይ ቆይ። እኔ እኮ ማክዳ ግራ ገብቶኛል። እግሯ ቆንጆ ሽንጧ ቆንጆ ይላል። ታዲያ
ምን አለባቸው ሻምበል ማውረስ ያደርጉ ነበር።
እንዴ ማክዳ የምትባል ልጅ እኮ እኔንም አግኝታኛለች። ግራ ገባኝ እኮ።
ማናታ ይናገሩልኛ።
ቆይ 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 ቆይ፣ እንዴ መንገድ ላይ አግኝቻት የአዋሽ ባንክ መተግበሪያ ይጠቅሞታል ብላ እንደውም እኔ ሞባይሌንም እኮ አንስታ ተቀብላኝ ጭናልኛለች እኮ።
እሺ ይሄን ብቻ ነው ያለችሽ እማዬ?
አዎ እኔ
የአዋሽ ባንክ መተግበሪያ ይጠቅማል ብላ app ኡን አወረደች።
ይጠቅማል App ኡን ነው ያለችው።
App ኡን አይቼ ነው የማምነው። አለኝ እኔ አዋሽ ባንክ እሰራላለሁ እማዬ ነው።
ይኸው አይደለም ማክዳ እኮ ይኸው ተናገሩ እኮ የአዋሽ ባንክ ሰራተኛ ናት። መንገድ ላይ እኮ
ዝም በል አንተ፣ እግሯ ካማረ እንዴ
ምን አልሽ?
እግሯ ይላል እሱ።
በዚህ
እባክህ ቶሎ በልና አንብብልኝ።
አንብበው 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 እንስማ ውስጥ አንብበው።
ተጫወተብኝ።
እሷ እሺ፣ አዋሽ ፕሮ፣ አዋሽ ባንክ ፕሮ፣ የአዋሽ ብር ፕሮ የሞባይል መተግበሪያ አገልግሎት።
እሺ። ሂድ ሂድ፣ እሺ። ልክ ነው፣ አይቼዋለሁ። ሂድ።
እንግዲህ አገልግሎቱን ላውራ ልናገር።
አገልግሎቱን ንገረኝ።
አዎ።
ማርዬ
ምን ምን ብላ እንደጻፈችልህ ማወቅ እፈልጋለሁ።
አይደለም እሺ፣ የአየር ሰዓት መሙላት ይቻላል።
ጎበዝ።
ሞባይል ላይ የነጋዴ ክፍያ አለ።
እሺ። እሺ።
እንደገና ደግሞ የቢል ክፍያዎችን መክፈል፣ ውሃ ማርዬ፣ ውሃ ስትከፍይ፣ መብራት ስትከፍይ እንደዛ መክፈል ትችያለሽ።
እሺ።
ደግሞ አዋሽ ለሁሉም የሚባል የዲጂታል ብድር ይሰጣል።
ብድር?
አዎ።
ብድር ከሰጠ ጥሩ ነው።
አላወኩም እኮ እኔ እኮ ግራ
ይኸውልሽ
ማርዬ እንዴት ነው ብድር የሚሰጠው? ከስር ያለውን አንብበው እንጂ።
አንብባላት እስኪ።
ምን ያህል ብድር ይሰጠናል?
እስቲ አንብበው።
ላንብበው ማርዬ?
አዎ፣ ምን ነው ጨነቀ? አንብበው።
አይዞህ አንብበው።
እስከ 20,000 ብር ይሰጣል። ከቆጠባችሁ ደግሞ 8% ወለድ ታገኛላችሁ።
ስለዚህ አንተ ትቆጥባለህ፣ ከአዋሽ የአዋሽ ባንክን ደብተር ታወጣለህ።
እስከ 20,000 ብር
አዎ።
እሺ ከዛስ?
ቆይ ቆይ ቆይ፣ ይሄንን አገልግሎት ልዩ የሚያደርገው ይላል።
እሺ አንብበው።
እስቲ።
የሶላት መስገጃ አቅጣጫን ይጠቁማል።
አሃ።
አንድ ሌላ የዘካ ክፍያን ለመፈጸም ያስችላል ይላል።
አይ፣ ይሄማ ቆንጆ ነው።
እኔ ታዲያ ምን አደረኩ? ማርዬ እንዴ?
ይሄማ ቆንጆ እኮ ነው። ለከድጃ ለከድር ለኡስማን እንዴ ጠቅማቸዋል።
አዎ።
አዎ።
እውነት ነው።
ምን ችግር አለ እንዴ ለጎረቤቶቻችን
እሰይ። ሲሳይ ነው ይዛልን የመጣችው።
አዎ። እሺ፣ አሁን
በቃ ግን አሁን እኔ
ምን ነው
በቃ
ደግሞ ምን አማረ?
ደግሞ ምን አማረሽ? ብድሩ ነው ገንዘቡ ወይስ መተግበሪያው ነው ያማረሽ?
ሶስቱም ነው ያማረኝ።
ይኸው ኮከብ
ኮከብ
9 0 7 መሰላል።
9 0 7 መሰላል።
አዎ።
በሏ።
አዎ።
እስቲ እንደገና።
ተነሽ እማዬ።
ኮከብ
ኮከብ 9 0 7።
አይ ጋሼ ጋሼ 907 አይደለም፣ ይሰማሉ? 901 ነው የሚለው እዚህ ጋር።
አሃ ነው።
እዚህ ጋር
አዎ፣ 901።
ንገራቸው በደንብ ጮክ ብለህ።
ኮከብ
ኮከብ 9 0
ኮከብ 9 0 1 መሰላል።
መሰላል። መሰላል።
ኮከብ 901 መሰላል።
አዋሽ
ደህና ደሩ እንዳትረሱ።
እንዳትረሱ።
ኮከብ
ወይ በቃን ጋሼ በቃን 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 በቃን።
እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እኔ መሀላቸው ቆማለሁ።
እባክህ።
እንዴት ናችሁ?
እግዚአብሔር ይመስገን።
መሀላችሁ እንድገባ አድርጉኝ እባክህ።
ዛሬ አንጋፋዎቹ ከኛ ጋር ናቸው። ቆንጆ ጭውውት ነው ያስመለከቱን። እዚህ ጋር የምናያቸው ሁለቱ፣ በተለይ ደግሞ ሁለቱ ወለላ አሰፋና ፍቅርተ ጌታሁን ላለፉት 45 ዓመታት በቲያትር ስራቸው የሚታወቁ አንጋፋዎች ናቸው። እንዲሁም ደግሞ ለ46 ዓመታት ወዳጅነታቸው የጠነከረ ነው። ጋሽ ፋንቱም ደግሞ ለ44 ዓመት በላይ ከመድረክ አልወረዱም ነበር። አሁንም ደግሞ በጡረታ ቢገለሉም አሁንም በፊልሙም በተከታታይ ድራማውም አብረውናሉ። እነሱ ደግሞ በቲያትሩም እንዲሁም ደግሞ በማይም ስራው አብረውናሉ። እናመሰግናለን ስለመጣችሁ እጅግ አድርገን ነው እናመሰግነው።
በጣም በምወዳቸው አንጋፋ አርቲስቶች መካከል ነው የምገኘው። ይሄ ነገር የእውነት ነው እንዴ? እሺ፣ እስካሁን የፈተና ሰዓት ላይ ናችሁ። አዋሽ ባንክ እነሱንም እሸልማለሁ ብሏል። ጥያቄ ጠይቃችሁና ጥያቄውን አስቀድሞ ለመለሰ ሰው ሽልማት እንሰጣለን ማለት ነው። የበግ መግዣም ይዛችሁ ነው የምትገቡት ዛሬ ቤታችሁ። Mic ያልያዘ ሰው አለ?
አንዳንድ ሰጣችኋል።
እሺ፣
አንዳንድ እነ ፍቅር ስጣቸው።
ችግር የለም በአንዱ ቸገረ ችግር የለም።
ይሰማል አይደል? እሺ፣ በጣም እናመሰግናለን። ጥያቄውን ልጀምር ነው። ዝግጁ ጋሼ? ዝግጁ?
በደንብ ጮክ ብለህ ንገራቸው ታዲያ።
ገጸ ባህሪ ተጽዕኖ ያደርጋል።
ይሰማል?
ይሰማል።
ይሰማል።
እሺ። የመጀመሪያው ጥያቄ የአዋሽ ባንክ ሰው አልባ የ digital banking አገልግሎት መስጫ ማዕከል ምን ይባላል?
አዋሽ ብር ፕሮ።
ምን አልከኝ?
አዋሽ ብር ፕሮ።
አዋሽ ብር ፕሮ አልተመለሰም። የአዋሽ ባንክ ሰው አልባ የ digital banking አገልግሎት መስጫ ማዕከል ምን ይባላል? አስኮርጃችሁ እችላለሁ። በነገራችን
ምርጫ ቢኖረው ጥሩ ነው።
ምርጫ ስጠና።
ምርጫ ይኖረው።
ጎበዝ።
ጥያቄው ምርጫ የለውም። እሺ፣ ምርጫ እናዘጋጃለን። ሀ አዊቴታ፣ ለ አዋሽ ለሁሉም፣ ሐመሮሃ ቀጠሊዮን፣ መ አዋሽ e-branch።
አዋሽ ቀጠሌ።
አይደለም።
አዋሽ ለሁሉ።
አዋሽ ለሁሉ አይደለም።
አዋሽ e-branch።
ወደ ቀጣዩ ጥያቄ ልመለከት ነው። የመጀመሪያው ጥያቄ አልተመለሰም። ስለዚህ አንድ በግ አለፈ ማለት ነው። አዋሾች፣ እኔ በጉን ለመውሰድ ዝግጁ ነኝ።
አዋሽ e-branch
እ
ነው። አዋሽ e-branch ነው።
አዋሽ e-branch በትክክል መልሶታል። እባካችሁ አጨብጭቡለት። አዋሽ e-branch የአዋሽ ባንክ ሰው አልባ የ digital banking አገልግሎት መስጫ ማዕከል አዋሽ e-branch ይባላል።
E-branch።
ከበጉ አለሁበት። ፍርምባ ለኔ ነው። በጣም እናመሰግናለን። በጣም እናመሰግናለን። ሁለተኛ አንድ ጥያቄ አለን። የአዋሽ ባንክ SWIFT code ምን ይባላል?
ምርጫ ይኖረው።
ምርጫ በይ።
የአዋሽ ባንክ SWIFT code ምን ይባላል? ሀ አዋሽ e-branch፣ ለ ይቅርታ፣ በዚህ ጥያቄ ተስፋ አትወዳደር። ሀ አዋሽ e-branch፣ ለ አዊቴታ፣ ሐመርሃ አዋሽ ለሁሉም፣ መ መልሱ አልተሰጠም።
አዊቴታ።
አዊቴታ በትክክል ተመልሷል። በትክክል ተመልሷል። በትክክል ተመልሷል። በጣም ነው የምናመሰግነው። አዋሽ ባንክ ለሁለቱ ተዋናዮቻችን የበግ መግዣ የሚሸልም ይሆናል ማለት ነው። በጣም ነው የምናመሰግናችሁ። እባካችሁ